በምሳሌ የሚኖሩ ሁሉ በውስጣቸው ምንም ሕይወት የለም። በምሳሌ ከኖርክ የዚያን ምሳሌ ሕይወት ትኖራለህ። ግን ያንተን ሕይወት ከራስህ በቀር ማን ይኖራል? ስለዚህ የራስህን ሕይወት ኑር። የሰው ልጅ ትርጉም የለሽ ሕይወትን መቋቋም አይችልም። ከሞት ፍርሃት መራቅ ጤናማ ያልሆነና ያልተለመደ ነገር ነው። የሕይወት ዓላማን ከሚሰርቁ ዘራፊዎች በብዙ ማይል ራቅ። ፍቅር ገዢ በሆነበት ስልጣን ምንም ፍላጎት አይኖርህም። ምክንያቱም ኃይል የበላይ ከሆነ ፍቅር ይጎድላል። ትልቆቹና በጣም አስፈላጊ የሕይወት ገጠመኞች ሁሉም አንድ ዕድል ብቻ ይዘው ይመጣሉ። የሰው ልጅ በጣም ከባድ የሆኑትን ፈተናዎች በእነሱ ውስጥ የተስፋ ጭላንጭል ትርጉም ካየ ሊቋቋም ይችላል። አንዳንዴ የምንርቀው፣ የምንሸማቀቀው፣ የምንፈራው ነገር በአደገኛ ሁኔታ ወደ እኛ እየቀረበ ይመጣል እና በመጨረሻም በሁለት እጥፍ ኃይል ካለንበት ሳንደርስበት ይደርሳል። የራስህን መጥፎ ባህሪ ማወቅ የሌሎች ሰዎች ክፋት ለመቋቋም በጣም ጥሩ ዘዴ ነው። በእያንዳንዳችን ውስጥ ራሳችን ራሱ የማናውቀው ሌላ ድብቅ አደገኛ ማንነት አለ። የመንፈስ ጭንቀት ልክ እንደ አታላይ ሴት ባህሪ ነው። ወደ ውስጥ ጋብዙት፣ መቀመጫ ስጡት፣ እንደ እንግዳ ተመልከቱትና መናገር የሚፈልገውን አዳምጡትማ። ጀምሮ የሚጨርሰው አንዳች ቁም ነገር የለም። ጥበብ በምትነግስበት ቦታ በአስተሳሰብና በስሜት መካከል ግጭት የለም። ዕውቀት በእውነት ላይ ብቻ ሳይሆን በስህተት ላይም ያርፋል። እያንዳንዱ የሰው ልጅ የራሱ የሆነ ምስጢር የሕይወት አቅም አለው። ያ አቅም ካልተገለጠ የሆነ ድንቅ ሕይወት ሳይኖር ይቀራል። ማራኪ የሆነች ሴት ብቸኛ ከሆነች ከሁሉም ሰው የበለጠ ብልህ ነች ማለት ነው። የሁለት የተለያዩ ስብዕናዎች ስብሰባ እንደ ሁለት የኬሚካል ንጥረ ነገሮች ግንኙነት ነው። ምንም አይነት ምላሽ ካለ ሁለቱም ይለወጣሉ። የሚሄድን ሰው አትያዙ፣ ያለበለዚያ የሚመጣውን አታገኙም። ያልጠየቁህን ለመርዳት አትቸኩል፣ ምክንያቱም እየሰመጠ ያለ ሁሉ እጅ አያስፈልገውም። አንዳንዶች ወስነው መስመጥ ይፈልጋሉና። ብዙ ሰዎች በአንድ ቀላል ምክንያት በሳይኮሎጂ ውስጥ በጣም ትልቅ ዕውቀት ያላቸው እንደሆኑ አድርገው ራሳቸውን ይቆጥራሉ። በእነርሱ ሳይኮሎጂ ስለ ራሳቸው ከሚያውቁት ላይ እናውቃለን ብለው የሚያስቡትን ያክል ወደ አላዋቂነት ይወርዳል። ማንኛውም ለውጥ ከቦታው መጀመር እንዳለበት አማካሪ ከሚነግርህ በላይ ሳያስተካክል የተሸከመ ችኩል ተሸካሚ ይነግርሃል። የሀገር ለውጥ የሚጀምረው ከግለሰብ ነው። ማንም ሰው አንድ ሰው ለራሱ የማያደርገውን ነገር እንዲያደርግለት መጠበቅ የለበትም። የሰው ልጅ በጣም ከባድ የሆኑትን ፈተናዎች በእነሱ ውስጥ የተስፋ ጭላንጭል ትርጉም ካየ ሊቋቋም ይችላል። አንዳንዴ የምንርቀው፣ የምንሸማቀቀው፣ የምንፈራው ነገር በአደገኛ ሁኔታ ወደ እኛ እየቀረበ ይመጣል እና በመጨረሻም በሁለት እጥፍ ኃይል ካለንበት ሳንደርስበት ይደርሳል። የራስህን መጥፎ ባህሪ ማወቅ የሌሎች ሰዎች ክፋት ለመቋቋም በጣም ጥሩ ዘዴ ነው። በእያንዳንዳችን ውስጥ ራሳችን ራሱ የማናውቀው ሌላ ድብቅ አደገኛ ማንነት አለ።